ሰው እኮ የለም የሚል ማለት ጠዋትና ማታ church ሰው አለ ብለህ ነው የሚል ማለት ገና በቃ ሰላም እንዳለህ ማለት ነው። እና በኋላ ሌላ ተንኮለኛ ጓደኛ ነበር። ኧረ ስለ እግዚአብሔር ባይሆን አንተ የለህም ምናምን ያለው ማለት ነው። እና ምን ሰው አለ በጣም ቁጭ ያደርጋል። By the way ሞክራችሁ ታውቁ እንደሆነ እኔም ደርሶብኝ ያውቃል። ምን church አለ፣ ሰውም የለም፣ አገልጋይም የለም፣ ሁሉ ጠፍቷል። There's no hope። እና ስታወራው በነገራችን ላይ ሲወራ ደግሞ ምን እንደሆነ አላውቅም፣ addictive ነው። ሲወራ ደስ ነገር ይላል። እንደ ማደንዘዣ ነገር ነው። ቀስ እያደረገ ነው የሚያስተኛ። ማደንዘዣ እኮ እንደማያስተኛ እያሰበ ነው የሚያስተኛ። አልተኛ አለው እያለ የለህም እና ቀስ እያደረገ ነው የሚያስተኛ። ቁጭ ብሎ church ን ዝም ብሎ ማማት፣ ቁጭ ብሎ አገልጋዮችን ዝም ብሎ ምንም የለም እንትንም የለም እንትንም የለም እንትንም የለም። I think those are እሱ አንዱ ምክንያት ይመስለኛል ከተልኳችን ቁጭ ያደረገን። አለ አለ አለ። መቅረዙ ጠፍቶ አያውቅም። እፍ ብሎት አያውቅም። አለ አለ መቅረዙ አለ አለ። መጥፎ አገልጋዮች አለን አለን። በጣም ጥሩ አሉ አሉ። መጥፎ ምዕመናን አሉ አሉ። ደካማ ማለት ነው። ግን ብርቱ የለም ማለት ኧረ አሉ አሉ። ተስፋ አለ። ልንታደስ እንችላለን። ልንመለስ እንችላለን። እንደገና የክርስቶስን መዓዛና ሽታ ይዘን ልንወጣ እንችላለን። እግዚአብሔር አለ። ኢሳያስ 40 ራሱ ቅድም ፓስተር እንዳልክ ሲያነብልን በተስፋ የተሞላ አይደል እንዴ? ይሄዳሉ አይደክሙም እኮ ከተስፋ በኋላ ነው። እንዲያውም በተስፋ የተሞላ አላወቅምን? አልሰማህምን? እግዚአብሔር የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋል አይመረመርም። ለደካማ ኃይልን ይሰጣል። This is a hope። ይሄዳሉ አይደክሙም። ዝም ብሎ መስሏችኋል? በምን ተማምነን ነው? ስንት ጋዝ አለን? ስንት ምንድን ነው ነዳጃችን? ምንም በዚህ ስታየው በግራና በቀኝ ነዳጅ አይኖረን ይሆናል። አንድ ነዳጅ አለን። ምን የሚል? ለደካማ ደካማውን lay off ይሰጠዋል ሳይሆን፣ ደካማውን ያስወግደዋል ሳይሆን፣ ለደካማ ኃይልን ይሰጣል። ጉልበት ለሌለው ጉልበትን ይጨምራል። Then እግዚአብሔር አምላካችን ያስኬደናል። እግዚአብሔር የተመሰገነ ይሁን። በሚመጡት ዓመታትና ዘመናት ልንሄድ እንችላለን። አዎ፣ እነማን? 12ቱ። 12ቱን ላካቸው። እንዴት ቻሉ? ተስፋ አለ፣ ኃይል አለ፣ መንፈስ ቅዱስ አለ። ቅድም እግዚአብሔር በማለዳ እንደተናገረን በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ተብሎ እንደተጻፈው። ሁለተኛ ወገኖቼ የመሰናክልን gravity የምናልፈው ተስፋን በማሰብ። ሁለተኛ ምዕራፍ 10 ምዕራፍ 11 ሳሰላስል ማቴዎስ እንሄዳለን አንደክምም። Because መንፈሳዊ መገለጥ ስላለ፣ መንፈሳዊ መገለጥ ስላለ፣ ተስፋ ስላለ ብቻ ሳይሆን መገለጥ ከበዛልን እንሄዳለን። ይሄ በጣም ብዙ መናገር የሚያስችል ነው፣ ግን ብዙ አላደክማችሁም። ለመንፈሳዊ መገለጥ ብቻ ጸልዩ እናንተ። Revelation, spirit of revelation። ቤተክርስቲያን የምትሄደው መገለጥ ሲበዛላት ይሄ ነው። እኔ ቀስ እያለ ነው የገባኝ የጳውሎስ ጸሎት ለክርስቲያኖች ይጸልያል፣ እንድታውቁት እያለ፣ እንድታውቁት ጸልያለሁ እያለ ለክርስቲያኖች ይጸልያል። ጌታን ታውቃለህ ስትለው አዎ አውቃለሁ ለሚለው እንድታውቀው ጸልያለሁ ይላል። ባወቅነው ቁጥር ነው የምንለፈልፈው። እና ለኤፌሶናውያን እግዚአብሔር የጥበብ እና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ ይላል። አውቀውት የለም ወይ? አዎ። ለክብሩ የምንኖረው ኃይሉ የሚገለጠው somehow በየጊዜው እግዚአብሔር እየመጣ ሲበራልን ነው። ግን አለመለፍለፍ አንችልም። በነገራችን ላይ ዝም ብላችሁ ቁጭ ብላችሁ ብትታዘቡ ሰው በጣም የሚያወራው ስለተገለጠለት ነገር ነው። አሁን ቁጭ ብለን ብናወራ በጣም የገባንን ነገር ለማወቅ ጊዜ አይፈጅም። Interest የሰጠ fresh ሰምተሃል፣ ማንቸስተር ዩናይትድ በቀደም ጎል ምናምን ምናምን ብሎ ከመጀመሪያ እስከ መጨረሻ fresh አለ። በቃ የዚህ ሰውዬ interest ምን እንደሆነ ልቡን የነካው ልባችሁን የሞላው ነው የሚፈሰው። እና እኔ እኮ አሁን ለመጸለይ በቃ ይሙላው ልባችንን። እግዚአብሔር ሙልት ቢያደርገን ሌላ መለፍለፍ አንችል፣ ሌላ ማውራት ማንችልም። ራሱ ራሱ ይወጣል፣ ራሱ ሞልቶ ይተርፋል። መገለጥ ሲበዛ፣ spirit of revelation ሲበዛ ማለት ነው። እግዚአብሔር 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 ብለን የምንለፈልፈው በነገራችን ላይ በግዴታ መልክ መስሏችሁ እንደሆነ ተውት please። የለበጣ መስካሪዎች አሉ። በዚህ ጊዜ ኢየሱስ ክርስቶስ ይወዳል bye ብለው የሚሄዱ ማለት ነው። ርኅራኄም የለውም፣ ፍቅርም የለውም፣ relationship የለውም። በጣም ለበጣ ነገር ነው። የእውነት ካለመናገር ይሻላል ካላችሁ ካለመናገር ደጃዝማችነት ይቀራል ነው እንጂ ይሄ ብዙ መናገርም አይመስለኝም። ኢየሱስ ጌታ ነው አሜን bye የሚሉ ማለት ነው። አይ ከዚህ ያለፈ አለ፣ ሞልቶ እንዲተርፍ ሞልቶ እንዲፈስ የሚያደርግ ምን ይባላል? Revelation። ጌታ ኢየሱስ የሚስዮኑን section የጨረሰው በመገለጥ ነው። በመሀል አንድ ዘልያለሁ፣ እመለስበታለሁ። በመገለጥ አስፈላጊነት ተመልከቱ። ምዕራፍ 10፣ ምዕራፍ 10 ማቴዎስ ሲጨርስ ይህንን section በሉ በቀደም ያየነው ማለት ነው። በሉ ኑ እናንተ ደካሞች ሸክም የከበደባችሁ። ስለነማን ነው የሚል ምርምር አለ። እኔ ስለ ሁላችን ነው ብዬ ነው የማምነው። የኑሮ ሸክም የተጫነን፣ ሸክም ያበዛ፣ ትንሽ እናራግፍና ሌላውን ሸክም እንሸከም። ኑሮ በጣም ለተጫነው፣ የኑሮ ጣጣ ለተሸከመ፣ including the disciples አሉ እዚያ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ወደ እኔ ኑ። ወደ እኔ መጥታችሁ ምን ታደርጋላችሁ? ወደ እኔ ኑና አሳርፋችኋለሁ። አሳርፋችኋለሁ ብሎ ዝም ብሎ እረፍት ስራ ባለመስራት ሳይሆን ቀሊል ስራ በመስራት ነው። አሳርፋችኋለሁ ብሎ እንዴት አድርገን የምታሳርፈን? ቀንበሬን በላያችሁ ተሸከሙ ነው። ያኛውን አውልቁትና ኑሮና ጣጣውን ማለት ነው። ኑሮና ጣጣውን ሸክም ያጎበጣችሁትን አንሱትና የኔን ቀንበር ተሸከሙ። እግዚአብሔር ያርግልን። የእውነት የኔን ቀንበር ተሸከሙ። እግዚአብሔር አሸክሞታልና ይሸከም እንደሚል ቀንበር የኔን ቀንበር እና ምን ይላል? ያኛው ያጎብጣል፣ ያኛው ከባድ ነው። የኔን ቀንበር ስትሸከሙ ይሄ ቀንበር ሸክሜ ቀሊል ነው ይላል። ምን ቀንበር ነው የሚያወራው? እስካሁን ያለው ቀንበር ነው። ጠራቸው ላካቸው ነዋ። ጠራቸው ላካቸው ነዋ። ሂዱ ተሸከሙ፣ ሂዱ። እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ሌላውን ሸክማችሁን አራግፉና የኔን ቀንበር ተሸከሙ። ቀንበር መሸከምን ያወራው ኢየሱስ መገለጥን ተማምኖ ነው። የተገለጠላቸው ናቸው የሚሸከሙት። የተገለጠላቸው ነው የሚሸከሙት። ቁጥር 25 በመገለጥ ጸሎት ጀምሮ ነው ቀንበር በመሸከም ትእዛዝ የሚቋጨው። እደግማታለሁ። በመገለጥ ጸሎት ጀምሮ ቀንበር በመሸከም ይጨርሳል። የተገለጠላቸው ነው የሚቀላቸው። እንደ ስራ የያዙት ሳይሆን የተገለጠላቸው። አባት ሆይ የሰማይና የምድር ጌታ ብሎ ያመሰገነው ማለት ነው። ከጥበበኞች ከአስተዋዮች ሰውረህ ይህንን ለእነኚህ ስለገለጥክላቸው፣ ለሕፃናት ስለገለጥክላቸው አመሰግናለሁ። ስለተገለጠላቸው አመሰግናለሁ። እንደ ለተገለጠላቸው በሉ ኑ ቀንበር ተሸከሙ ነው። በዚህ ለተገለጠላቸው ኑ ቀንበር ተሸከሙ። እናንተ ደካሞች ሸክማችሁ የከበደ ኑ ቀንበር ተሸከሙ። ስለገለጥክላቸው አመሰግናለሁ። በመገለጥ በፍቅር በደስታ ነው የእግዚአብሔር ቃል የሚዘራው፣ የሚሰበከው፣ የምንታደሰው፣ የምንሄደው። በሌላ አገላለጽ ምን እያልኳችሁ ነው? ሳንታክት የምንሄደው በመገለጥ ታላቅነት ነው። ሳንታክት የምንሄደው spirit of revelation ሲበዛልን። በቃ በጣም መጠንቀቅ አለብኝ እንዳላሳድራችሁ፣ ብዙ ማውራት ስለምችል እዚህ ላይ። ሰባቱን አብያተ ክርስቲያናት ስታጠኑ Revelation ላይ በመገለጥ ነው የሚጀምሩት። በመገለጥ እንደገና ተመልሰው እንዲያበሩ ነው። By the way የሰባቱ አብያተ ክርስቲያናት ራእይ ዮሐንስ ምዕራፍ 2ና 3 ላይ ያሉት ትልቁ purpose የተዳፈነው መቅረዛቸው እንደገና እንዲነሳና በያሉባቸው ከተሞች ብርሃን እንዲሆኑ ለማነሳሳት፣ ብርሃን እንዲሆኑ እንዲላኩ ለማነሳሳት እና እያንዳንዱ በክርስቶስ መገለጥ ላይ ነው የሚጀምረው። በክርስቶስ መገለጥ ላይ ነው የሚጀምረው። ሰባቱን ከዋክብት በቀኝ እጆቹ የያዘው በሰባቱ የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል። ያለውና የነበረው እንዲህ ይላል። ሞቶ የነበረው የተነሳው እንዲህ ይላል። Revelation of Christ። ሰውን የሚያበረታው፣ እነኚህን አብያተ ክርስቲያናት ካሉበት የሚያወጣቸው የክርስቶስ መገለጥ፣ ክርስቶስ ሲበራ፣ ክርስቶስ ሲገለጥ። ባለፈው August ላይ እዚህ መጥቼ በነበረ ጊዜ አንድ ፕሮግራም ነበረ፣ አንድ ቤተክርስቲያን የ fundraising ፕሮግራም፣ እና እዛ ላይ ትንሽ reflect ላደርጋቸው ሞክሬ ነበር። ደግሞ እዛው ማቴዎስ ወንጌል ላይ እንዴት ያስደስታል! በስመ አብ፣ በቃ እኔ ለምን እለፋለሁ? ዝም ብላችሁ አንድ ገጽ ለምን ገለጥ አታደርጉ? ዝም ብሎ ካላችሁበት በጣም ደስ ይላል። አሁን ነው ያሰብኩት። ማቴዎስ 13 ላይ ያሉ ሁለት ምሳሌዎች ለማየት ሞክረን ነበር። ማቴዎስ 13 ስለ እግዚአብሔር መንግስት ነው። ጠቅላላ እንትኑ ምሳሌው parable ነው። የእግዚአብሔር መንግስት ይህን ትመስላለች፣ የእግዚአብሔር መንግስት ይህን ትመስላለች፣ የእግዚአብሔር መንግስት ይህን ትመስላለች ምናምን ብሎ ሲዘጋው የእግዚአብሔር መንግስት በነገራችን ላይ expand ታደርጋለች ብሏል። ምዕራፍ 13ን ስታነቡ ከትንሽዬ ትጀምርና ትልቅ ዛፍ ትሆናለች፣ እንደ መልካም እርሾ ናት፣ ትገባለች፣ ሊጡን ሁሉ ታቦካለች ምናምን ተብሏል። ይሄ ሁሉ የሚሆነው ግን ሲጨርስ ኢየሱስ conclude ሲያደርግ ከዚህ በኋላ አንድ parable ነው የተናገረው፣ ጨርሷል almost። ቁጥር 44 እስከ 46 ላይ ያለ የእግዚአብሔር መንግስት ምን ትመስላለች አለ። መንግስተ ሰማያት፣ ማቴዎስ መንግስተ ሰማያት ስለሚል፣ መንግስተ ሰማያት በእርሻ ውስጥ የተሰወረ መዝገብ ትመስላለች አለ። በእርሻ ውስጥ የተደበቀ የተሰወረ መዝገብ ማለት ሀብት ማለት ነው። አይቆጠሬን ሀብት ነው መዝገብ የሚሉት። በጣም በእርሻ ውስጥ መሬት ውስጥ ድብቅ ያለ ብዙ ሀብት የያዘች ትመስላለች አለ። ከዛ ሰው መጣና፣ አንድ ሰው ገበሬ መሆን አለበት። መጣና አገኛት ይላል። ሰውም መጣና አገኛት። አገኘና አግኝቶ ሰወራት ይላል። መልሶ ሰው እንዳያይበት አግኝቶ ሰወራትና ከዛ በኋላ በቃ ይሄ ሰውዬ ጉድ ሆነ። ይሄ ሰውዬ ባጭሩ ጉድ ሆነ። ጉድ በአማርኛም በእንግሊዝኛም together ጉድ ሆነ። ሰውም አገኘና አግኝቶ ሰወረው እና I love ቀጥሎ ያለችው ቃል ከደስታው የተነሳ ሄዶ ያለውን ሁሉ ሸጠና በደስታ ማለት ነው ተመልሶ መጥቶ እርሻዋን ገዛ። ምን እያለ ነው ኢየሱስ? ይሄ እኮ ነው የምሳሌ ጥቅም። ምን እያለ ነው ኢየሱስ? መንግስተ ሰማያት አለው treasure የእግዚአብሔር መንግስት። Listen ወንድሞች እናቶች፣ አልገባችሁ ከሆነ ስላልታያችሁ ነው። ለእግዚአብሔር መንግስት sacrificially ለሚኖሩ ሰዎች አይባልም አለ። It's so rich አይተውት ነው በደስታ የሚሰውለት። እና I think ትንሽ ለማብራራት ያህል፣ ታሪክ አይደለም proverb ነው፣ ግን ትንሽ መጠነኛ ብርሃን ለመስጠት ያህል፣ የዛን ጊዜ ገበሬዎች landlords አይደሉም። Landlords አያርሱም። Landlord ሳይሆን የተቀጠረ ገበሬ ነው የሚያርሰው። ገበሬ በምንም አይነት መሬት ገዛለሁ ብሎ አያስብም። የተለመደችዋን ስራውን እየሰራ ነው የሚኖረው። በምንም አይነት መንገድ ይሄንን ቦታ የራሴ ያደርገዋለሁ የሚል must be courageous፣ ሁሉን ያሸጥሃል።